ሰላም ሰላም፣ ውድና የተከበራችሁ የኢትዮጵያ ልጆች እንዴት ናችሁ? ዛሬ እንደምታዩት ከአጠገቤ ቤሩት እየተቃጠለች ነው እና አንድ ነገር ማስተላለፍ ፈልጋለሁ። ቤሩት እስካሁን በፈነዳው ከ10 በላይ ሰዎች እና በውል በቁጥር የማይታወቁ ብዙ ሰዎች ቆስለዋል። እና የኢትዮጵያ ልጆች እዛ ያላችሁ ባካችሁ ራሳችሁን ጠብቁ ባካችሁ። ቤሩት አሁን አይደለም ችግሯ የጀመረው፣ በጣም እየደኸየች ነው እና ከኮሮና በፊት ነው እሷ ዶላር የለም። በጣም ብዙ የእኛ ልጆች እየተሰቃዩ ነው። ብዙ ወራት ሰርተው ደሞዝ አይከፈላቸውም። እና እንደው ፈጣሪ ከእናንተ ጋር ይሁን ምን እላለሁ ማለት ነው። እና ይሄን ቪዲዮ share አድርጉት፣ ምክንያቱም ሁሉም ኢትዮጵያዊ አይቶት share አድርጉ። ምክንያቱም እስካሁን ቤሩት ሆነው ያልሰሙ ሊኖሩ ይችላሉ። ሰምተው መጠንቀቅ አለባቸው። ችግሩ የተፈጠረው ህንፃ ውስጥ ነው። ፈንጂ ፈንድቶ ማለት ነው። እንደምታዩት እያያችሁ ነው። ቆይ አስጠግቼ ላሳያችሁ ማለት ነው። በጣም አሰቃቂ በጣም ማለት ነው። እዚህ ጋር አንድ ቦታ ነው፣ ግን በጣም ብዙ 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 ነው። በዚህ ብቻ አላበቃም ማለት ነው። More ደግሞ ፌስቡክ ላይ ገብታችሁ ጉርሻዎችን አንዳንድ የዜና እንትኖች አሉና ስልክ ቁጥር ስለለቀቁ አዲስ ነገር ሲኖራቸው እዛ ላይ መንገር ትችላላችሁ ማለት ነው። እና ቤሩቶች ራሳችሁን ጠብቁ ባካችሁ ባካችሁ። ይሄ እንግዲህ የፈጣሪ ቁጣ ነው። ዘንድሮ ምን እንዳመጣው አላውቅም። የኛ ሀገር ብቻ አይደለም፣ ይኸው በየሙሉ ዓለሙ ነው ኮሮና። የኢትዮጵያ ባለፈው የተፈጠረውን ታውቃላችሁ። ብቻ ግን ከዚህ በላ ፈጣሪ እስከሚያወጣን ሁላችሁም ራሳችሁን ጠብቁ ከሁሉም ነገር እና በተቻላችሁ አቅም ከቻላችሁ ሀገራችሁ ግቡ። ምክንያቱም ብር የለም፣ በነፃ ነው የምትሰሩት። የሚበላ የሚጠጣ አለ፣ በጣም ብዙ ችግር አለ እና ፈጣሪ ከእናንተ ጋር ይሁን። አይዟችሁ፣ በርቱ እና share አድርጉት። ያላዩት አይተው መጠንቀቅ አለባቸው። ያያችሁትም ተጠንቀቁ። መልካም አዳር።